የፓርቲዎች ሳይሆን የህዝቦች፣ የኦዴፓና የአዴፓ ሳይሆን የአማራና የኦሮሞ ድግስ ቢሆን በየጅረቱ መማማል ባላስፈለገው ነበር። በስናፍቅሽ አዲስ ኦሮማራ በሚለው ፍልስፍና ብዙም እምመሰጥ ሰው አይደለውም። ምክንያቴ ሁለቱ ታላላቅ ህዝቦች ከተስማሙ የኢትዮጵያ ጉዳይ አልጋ ባልጋ ነው በሚለው ትንሽ መርህ ስለማላምን ነው። ኢትዮጵያዊ ፍልስፍና ስለማቀነቅን የአንድ ዜጋ ኩርፊያ የአገር ኩርፊያ መስሎ ይሰማኛል። እናም መርሁን ያን ያህል አላጨበጭብለትም። ያም ሆኖ ኦሮሞና አማራ ማንና ማናቸው የሚለው ግን የኔ ብቻ ሳይሆን የብዙዎች ጥያቄ ሆኗል። ትናንት ስለ አማራና ተጋሩ የህወሓት ትግል ማብሰሪያ ላይ ታድመው ብዙ ሲተነትኑ የኖሩት ዛሬ አዲስ የሥራ መደብ አግኝተዋል። በግሌ በህዝቦች መካከል ትስስር ለመፍጠር የሚሰራ ሥራ ያን ያህል ጉዳት ያመጣል የሚል እምነት የለኝም። ዓላማው ምንም ይሁን ምን ምን አገባት የማያስብለኝ ጥያቄ ግን አማራና ኦሮሞ፣ አዴፓና ኦዴፓ ከሆኑ ህወሓትና የትግራይ ህዝብ ይለያያሉ ብሎ መስበክ አይጋጭም ወይ ነው። አቶ ለማና አቶ ገዱ ጀምረውት አሁን በዶክተር አምባቸውና በአቶ ሽመልስ የቀጠለው ግንኙነት የክልል መንግስታት የሥራ ግንኙነት ከመሆን እንዲዘል ከተፈለገ ህዝባዊ መሆን አለበት። ለኔ ከዶክተር አምባቸውና ከአቶ ሽመልስ ዝምድና ይልቅ የጀዋር መሐመድና የጌታቸው ሽፈራው፣ የሕዝቅኤል ጋቢሳና የሙሉቀን ተስፋው፣ የደረጀና የአያሌው መንበር ወዳጅነት ህዝብን ባህር ከፍሎ የማሻገር አቅም አለው ብዬ አምናለሁ። አማራና ኦሮሞ ሰፊ ናቸው። የዘንድሮ ምርጫ ስለመሻገራቸው ጭንቅ ላይ ባሉ ሁለት ደካማ የዘመናት አገልጋይ ፓርቲዎች የሚወከሉ አይመስለኝም። እናም እንዲህ ያለው ግንኙነት ህዝብን መሰረት ቢያደርግ፣ እንዲህ ያለው ግንኙነት ዓላማው የፓርቲዎችን የምርጫ አሸናፊነት ማረጋገጫ ሳይሆን ጠንካራ አገር መገንባት አድርጎ የሚሰራ ቢሆን ይመረጣል። አምቦ ያስተናገደችው የህዝብ ለህዝብ ግንኙነት ድግስ በመንፈስ ደረጃ ጥሩ ነው። ህዝቦች በጋራ ለመኖር ወዳጅነታቸውን የሚያጠናክሩባቸው መድረኮች ሁሌም መልካም ጎናቸው ጎልቶ ሊታየን ይገባል። ዘላቂና ስኬታማ እንዲሆኑ ግን በየጅረቱ ከመማማል የሚያወጣን ህዝባዊ መሰረት እንዲይዙ ማድረግ ነው። ኦሮማራ የፓርቲዎች ሳይሆን የህዝቦች ጉዳይ ነው። ህዝቦች መክረው፣ ህዝቦች ቃል ተግባብተው፣ ህዝቦች መተሳሰራቸውን አምነው የሚያጠነክሩት ቃል ኪዳን መሆን አለበት። ኦዴፓና አዴፓ እንደ እግር ኳስ በየሜዳቸው የመልስ ጨዋታ እያደረጉ ድግስ ሲመላለሱ ቢኖሩ ውጤቱ ብዙም አጥጋቢ አይሆንም። ውጤቱን ለማሳመር ህዝቡን ማሳተፍና ህዝቡን ባለቤት ማድረግ ነው። ህዝብ ማለት ሹመኞች የሚፈልጉት ለመሪዎች የቀረበ ሳይሆን ህዝቡ የሚያደምጠው ህዝብ የኔ ነው የሚለው መሆን አለበት። አማራና ኦሮሞ ኢህአዴግ የሚለያያቸው ኢህአዴግ የሚያስታርቃቸው አይደሉም። አማራና ኦሮሞ ትናንትም ጠንካራ መሰረት ያለው ግንኙነት የፈጠራቸው አንድ ህዝቦች ናቸው። ነገም ይሄው ይቀጥላል። ይህንን ማየት የሚፈልግ መንግስት ጥሩ አድርጎ የሚመራት ሀገር ካለች ይህ እውነት ያለ ችግር ይኖራል እላለሁ። አበቃው።